بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ የዛሬው ትምህርታችን في ሱረት ተክዊር፣ ሱረት ተክዊርን ይሆናል። ተክዊርን እናያለን ማለት ነው። ወሂየ መኪያ፣ ከመካ ሱራዎች እንግዲህ የምትቆጠር ናት ማለት ነው። ከዛ ባሻገር ስለ ሱረቱ ተክዊር እብነ ከሲር መጀመሪያው ላይ እንዳወራው ማለት ነው፣ يقول أن ابن عمر سمع رسول الله صلى الله عليه وسلم يقول: من أسره أن ينظر إلى يوم القيامة رأي العين أو ልክ يوم القيامة ማየት የፈለገ ሰው፣ ስለ يوم القيامة በደንብ ማወቅ፣ ልክ እንደ رأي العين በአይን እንደሚያየው አድርጎ ቅያማን ማየት የፈለገ ሰው فلينظر إلى سورة التكوير إذا الشمس كورت ይመልከት፣ وكذلك إذا السماء انفطرت، وكذلك إذا السماء انشقت። እነዚህ የሚመለከት እንግዲህ ረሱል እንዳመላከቱት እነ ዑመር ይነግረናል። ያው ቅያማ በሚከሰቱበት ሰዓት كما روي كذلك عن أبي بن كعب፣ ከኡበይ ብን ከዕብ እንደዚሁ እንደተወራ ወደ ስድስት ነገሮች በተከታታይ እንደሚሆኑ قبل قيام الساعة፣ ሰዓ ወይም ቅያማ ከመቆሙ በሚቆምበት ቅጽበት ማለት ነው። እነዚህ ስድስት ነገሮች እንደሚከሰቱ፣ ፀሐይን አላህ ضውአን እንደሚያጠፋ፣ ብርሃኗን እንደሚያጠፋና ወተንተሲሩ ልከዋክብ፣ ከዋክብት እንደሚንጠባጠቡ፣ እንዲሁም ደግሞ ወቱቅለዑ ልጅባሉ፣ ተራሮች ተነቅለው تسوى به الأرض፣ ምድር ላይ እንደሚስተካከሉ፣ እነዚህ ነገሮች ማለት ነው አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሳቸው ነገሮች እንደተወሩ ተነግሯል ማለት ነው። እነዚህ ምልክቶች መጀመሪያ የሚመጡ ምልክቶች እንደሆኑ እና ያው ሚን አሽራጥ ሰዓ፣ ከቅያማ ምልክቶች እንግዲህ ከፊሉን ማለት ነው እዚህ ቦታ ላይ አንስቶልናል። ይህንን አስመልክቶ እንግዲህ እያየን የምንሄደው ይሆናል ማለት ነው። እያየን የምንሄደው ይሆናል። አብዛኛው ነገር ያው በቅያማ ዕለት የሚከሰቱ ነገሮችን ስንሰማ ከኛ የሚጠበቀው ነገር ምንድን ነው? ያን ቅያማ ፈርቶ፣ ተንቀጥቅጦ ፈርቶ ማለት ነው አላህ ባዘዘው ነገር ላይ እየተዘጋጁ መጠበቅና የከለከለውን ነገር መራቅ ነው ማለት ነው። በዋነኝነት ከኛ እንድንመከር በዚሁ ሱራ መጨረሻ ላይ ይነግረናል አላህ ሱብሓነሁ ወተዓላ ተዝኪራ እንደሆነ። ይሄ መነገሩ ለምንድን ነው ጥቅሙ ቢባል ለሰዎች ማስታወሻ ይሆን ዘንድ ነው። ሰዎች እንዲያስታውሱ ነው፣ እንዲመከሩበት ነው ትልቁ ዓላማ። ከዛ ጋር ተያይዞ ሰዎች ወደ ዓላማው ነው መውሰድ ያለባቸው እነዚህ ነገሮች ሲነሱላቸው ማለት ነው። ኢንሻአላህ በቀጥታ ወደ ሱራው እንሄዳለን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا الشمس كورت، وإذا النجوم انكدرت، وإذا الجبال سيرت، وإذا العشار عطلت، وإذا الوحوش حشرت، وإذا البحار سجرت، وإذا النفوس زوجت، وإذا الموءودة سئلت بأي ذنب قتلت، وإذا الصحف نشرت، وإذا السماء كشطت، وإذا الجحيم سعرت، وإذا الجنة أزلفت، علمت نفس ما أحضرت.
حسبك. يقول الله عز وجل: إذا الشمس كورت، إذا الشمس كورت፣ ፀሐይ كورت كما قاله ابن عباس. يقول ابن عباس: أي أظلمت፣ ፀሐይ በጨለመች ቀን አለ። ፀሐይ በጨለመች ቀን أي ذهب ضوءها አሉ ሌሎቹ። ብርሃኗ ሲሄድ አለች እሷ ብርሃን የላትም።
የመጀመሪያ የቅያማ ምልክት ይሄ ነው አሉ። ቅድም ኡበይ እንደቀራ ነው ማለት ነው። መጀመሪያ የምናየው يعني أن الشمس يذهب ضوءها ብርሃን ይወገዳል ከፀሐይ ላይ ማለት ነው። وكذلك قال بعض السلف اضمحلت ሙሉ ለሙሉ የምጠፋበት ሁኔታ ይኖራል ማለት ነው። ፀሐይ አላህ ስብሓነሁ ወተዓላ ያን የመጀመሪያ ምልክት ይነግረናል። اضمحلت وذهب ضوءها وكذلك أظلمت كما قاله ابن عباس። ሁሉም ተመሳሳይ ነው። እቺ ፀሐይ ራሷ እያለች ብርሃኗ እንደሚወገድ እንደ ቁርቢ ቅያም ሰዓ ቅያማ ሊቆም ሲል ማለት ነው። ይህን አላህ ይነግረናል። በዚያን ጊዜ አለ እንግዲህ ጀዋቡ መጨረሻ ላይ ነው የሚነግረን። የዚህ ነገር እንዲህ በሆነ እንዲህ በሆነ እንዲህ ቢሆን እንዲህ ቢሆን ጊዜ እንዲህ የሆነ ጊዜ እንዲህ የሆነ ጊዜ እያለና እንዲህ ይሆናል ይለናል መጨረሻ ላይ። ያንን እንግዲህ በትዕግስት እናያለን። ቅያማ እንዲህ የሆነ ቀን ነው፣ እንዲህ የሆነ ቀን ነው፣ እንዲህ የሆነ ቀን ነው። ግን የሚከሰተውን ነገር በኋላ ጀዋብ ብሎ ወይም የንግግሩ ማሳረጊያ ማሳረፊያውን መጨረሻ ላይ እናያለን። ወኢዘ ንጁሙ እንከደረት አይ ትላንትናም እንዳስቀመጥነው እንተተረት ብለናል። ወኢዘ ልከዋኪቡ እንተተረት እንዳለው እዚህ ደግሞ ምን አለ? ወኢዘ ንጁሙ እንከደረት አይ እንተተረት ማለት ነው። ተሳቀጠት ከዋክብት ተንጠባጥበው ሲወድቁ አለ። ተንጠባጥበው ሲወድቁ ዛሬ አላህ ነው የያዛቸው። ያለታ ጊዜው ያበቃ ጊዜ እንዲንጠባጠቡ ያደርጋቸዋል። እንከደረት አይ እንተተረት ወተሳቀጠት ተንጠባጥባ እንድትወድቅ አላህ ስብሓነሁ ወተዓላ ያዛልና ተንጠባጥባ በወደቀች ጊዜ አለን አላህ ስብሓነሁ ወተዓላ ወኢዘል ጅባል ተራሮች ሱይረት አይ ዘሀበት ወዛለት ሚን መካኒሃ ከቦታዋ ስትሄድ አለ። ወደ ቦታዋ ምንድን እንዴት ነው የምትሄደው ብትሉ አይ ኡቅሊዐት አላህ ይነቅላታል። የስአሉነከ አኒል ጅባሊ ፈቁል የንሲፉሃ ረቢ ነስፋ እንዳለው ሌላ ቦታ አላህ ስለ ተራሮች ይጠይቁሃል። ቅያማ ሲቆም ምን ይሆናሉ ተራሮች ብሎ ሰዎች ይጠይቁሃል። የንሲፉሃ ረቢ ነስፋ ፈየዘሩሃ ቃዓን ሰፍሰፋ አላህ ትንሽዬ ችካል እንደሚነቀሉ ንቅል እያደረገ የሚያነሳቸው ንቅል አድርጎ አንስቶ የተንኮታኮታ አሸዋና ሌላ ቦታ ላይ እንዳየነው ሀባእ ሙንበታ እንደተረጨ አመድና ዱቄት ይሆናሉ ብሏል። እነዚህ ግዙፍ ሆነው የምናያቸው ተራሮች ያንን አላህ ስብሓነሁ ወተዓላ ሲያነሳ አልጅባል ሱይረት አይ ዘሀበት ወዛለት ሚን መካኒሃ ከቦታዋ ተነስታ እንዴት አርጋ ዱቄት እንደምትሆን አላህ ስብሓነሁ ወተዓላ እንዲህ የሆነ ዕለት ይላል። እንዲህ የሆነ ቀን ተራሮች ከቦታቸው ተነስተው ድቅቅ ብለው የወረዱለት። ወኢዘ ልዒሻሩ ዑጥለት العشار وهي النوق أو الإبل التي لها 10 أشهر في حملها عشار ብሎ ማለት የ10 ወር እርጉዝ ግመል ነች። ዒሻር የሚባለው عشراء ነው። አንዷ عشار ጀምዑ ነው፣ ብዙ ቁጥር ነው። 10 ወር ያለፋት ግመል ለምን እችን ጠቀሰ ብትሉ አረቦች ዘንድ እንደ ትልቅ ሀብት ይታያል። ግመሎች አርግዘው ሊወልዱ ሲሉ አንድ ሰው ይሰልጡላቸዋል። የሚከታተላት፣ የሚንከባከባት፣ ተንከባክቦ መውለዷን የሚጠባበቅ ከኋላ ኋላዋ ይሄዳል። በተለይ 10ኛው ወሩ ስትገባ። ታዲያ እነዚህ በጣም ሰው የሚያስፈልጋቸው ሰዎች ሆን ብለው የሚከታተሏቸው ዒሻሮች አላ እነዚህ የ10 ወር እርጉዝ የሆኑ ግመሎች ዑጥለት አይ ኡህሚለት ወሱይበት የዚያን ዕለት ባለቤቷ አይከተላትም ማለት ለምን? ሊአነሁ መሽጉሉን ቢአህዋል አኺራ የአኺራ ትልቅ የሆነ ጭንቅ ስለያዘው እንኳን የ10 ወር ግመል ይቅርና ምንም አይነት ሀብቱ አረቦች ዘንድ በጣም በአይነ ቁራኛ የሚታየውን ነገር ሁሉ ሳይቀር ሊያሳስባቸው አይ ዑጥለት ሰዎች ችላ ይላሉ አለ። እንዲያው የሚያዩት ነገር የላቸው። የ10 ወር ግመላቸውን ሁሉ አያዩም። የ10 ወር እርጉዝ የሆነችውን ግመላቸውን ሁሉ አያዩም፣ ዞር ብለው አያዩም ማለት ያኔ ተተዓጠል من مراقبتها وحلبها وغيرها من التربيات ምንም አይነት ተርቢያ ምንም አይነት እንክብካቤ እንዴት ያደርጉላት የነበረችው የ10 ወር እርጉዝ የሆነችውን ግመል።
ሰውየው ዩህሚሉሃ ወዩሰይቡሃ እንደ ዋጋም አያትም አለ። እንዲህ በሆነ ቀን አለ። ወኢዘ ልውሑሹ ሑሽረት፣ ወኢዘ ልውሑሹ እንዲሁም ደግሞ እንስሶች በሆኑ ጊዜ፣ አልውሑሹ ወሂየ ዳበቱል በር ያለው፣ ዳበቱል በር የብስ ላይ የሚኖሩ እንስሶች ሁሉ ውሑሽ ይባላል። የብስ ላይ ጀውዚ አልውሑሹ ውሑሽ አሉ የየብስን እንስሳ ብቻ አይደለም የባህርንም ይጨምራል አሉ። ሌሎቹ ግን ላ፣ ውሑሽ የሚባሉት ወሁሙል ውሑሽ ዳበቱል በር የብስ ላይ የሚኖሩትን ነው። በኻሰተን አላህ ምን ማለት የፈለገው እነዚያ እንስሶች እንኳን ሑሽረት አይ ጁሚዐት በዚያ ዕለት አላህ ይሰበስባል። ለምንድን ነው የሚሰበስባል ቢባል ሊየቅተሳ ሚን ባዕድሃ ሊባዕድሃ ከማ ጃአ ፊል ሐዲስ፣ ሐዲስ ላይ እንደመጣው አንዱ የሰራውን በሌላው ላይ የሰራውን እንስሳው ራሱ አንዱ በሌላኛው ላይ የሰራውን ወንጀልና መዋጋት አላህ እንዲበቃቀሉ ሊያደርጋቸው ነው የሚሰበስባቸው። ለነቢይ ሰለላሁ ዐለይሂ ወሰለም ቀርና የሆነችውን በጀልፋ ላይ ቀንድ ያላትን ቀንድ የሌላትን የወጋቸውን ሁሉ ሳይቀር ረሱል ምናሉ አንድ ላይ ያመጣቸውና የተወጋጉትን ያስመልሳል። ከዚያ በኋላ ነው ኩኑ ቱራበን የሚባሉ አፈር ሁኑ የሚባሉ። ኢዘን ጀምዕ ምንም አይነት ነገር ቁርአን ላይ ሌላ ቦታ ላይ እንደተጠቀሰው አላህ ስብሓነሁ ወተዓላ ወማ ሚን ዳበትን ፊል አርዲ ወላ ጣኢር የጢሩ ቢጀናሐይሂ ብሏል ኢላ ኡመሙን አምሳሉኩም። ምንም አይነት በሰማይ የሚበር ይሁን በምድር የሚንቀሳቀስ ይሁን ሁሉም እንደናንተው እኮ ጥንድ የሆነና ራሱን የቻለ ህዝብ መሰል ነገር ነው አለ። እንደዚህ ብሎ ተራ ብሎ የተፈጠረ ነገር አለ። አላህ ለዓላማ የፈጠረው ሁሉንም እንስሳ ብሎ አላህ ስብሓነሁ ወተዓላ እነዚህ ሰዎች ታዲያ መጨረሻው አያ ላይ ምን አለ? ሱመ ኢላ ረቢሂም ዩሕሸሩን፣ ከዚያም ወደ ጌታቸው ይቀሰቀሳሉ፣ ሁሉም ይሰበሰባሉ። እሱን ሊያስታውስ ነው አሉ። ወኢዘ ልውሑሹ ሑሽረት ያለው አሉ። ወቂለ ወኢዘ ልውሑሹ አይ ዳበቱ እነዚህ እንስሶች ማለት ነው አሉ። እንስሶች ሑሽረት ማለት አይ ማተት ሊአነ ሐሽሩ ዳበቲ መውቱሃ እንስሶች ይቀሰቀሳሉ በዚያ ዕለት ማለት እነሱ ሂሳብ የለባቸው አየሞቱ ሞተው ይቀራሉ። ሌላም ቦታዎች ላይ እንደመጣው አላህ ብድራቸውን ካስመላለሳቸው በኋላ እንደሚሞቱ ለመግለጽ ነው። ወኢዘ ልውሑሹ ሑሽረት ነዓም። ወኢዘ ልቢሃር እንዲሁም ባህሮች በሆኑ ጊዜ አለ በዱንያ ላይ ያሉ ባህሮች ሁሉ ሱጅረት አይ ኡቂደት በተቀጣጠሉ ጊዜ አለ ባህሮች ይቀጣጠላሉ፣ ላያቸው ላይ እንደ ነዳጅ ይቀጣጠላሉ በተቀጣጠሉ ጊዜ አለ። ለምንድን ነው የሚቀጣጠሉት ቢባል ይሄ የአላህ ሕክማ የአላህ ሕክማ በቂያማ ሊያሳይበት ከሚፈልገው ነገር አንዱ እሱ ነው። እዚህ ጋር አንድ ዝም ብሎ የምናየው ከዘመናዊነት ጋር የምናየው አንድ ትንሽ መታለል ነገር አለ፣ መግሩርነት። በተለይ አንዳንድ ወንድሞቻችን ሳይንስንና ቁርአንን አንድ ለማድረግ ወይም ደግሞ ሳይንስ ቁርአን የሳይንስ ተፍሲር አድርጎ ለማሳየት የሚሞክሩ ወንድሞች አሉ። ይህንን አያ ወኢዘ ቢሓሩ ሱጅረት ማለት ባህሮች ሲቀጣጠሉ ማለት ነዳጅን ለማሳየት ነው ቁርአን የተጠቀመው የሚሉ هذا خطأ፣ ይህ ስህተት ነው። አስለን ስለ ነዳጅ ስለ ዱንያ አይደለም የሚያወራው አያው የሚያወራው ስለ ነዳጅ አይደለም። ይሄ ትልቅ ሰኸጣት ነው። ሰዎች ቁርአንን ዝም ብለው በራእያቸው ወይም እነሱ ተፈላስፈው ባገኙት theory መፈሰር የለባቸውም። ቁርአን مقيد بفهم السلف በሰለፎች ግንዛቤ የታሰረ ነው፣ የተገደበ ነገር ነው። ከዚያ ስንወጣ ምንም እውቀታችን የሰፋ እንኳን ቢሆን ገደል እንገባለን። ለምን? ሰለፎች ብሎ ማለት ቁርአንን ለመፈሰር ዝም ብለው በራእያቸው አልሄዱም። ከረሱል ሰለላሁ ዐለይሂ ወሰለም ያገኙትን ነገር ነው ቁርአን ላይ የተገበሩት። ቁርአን ማለት ሀያቱ ነው፣ ህይወታቸው ነው። እነሱ ኖረው ያሳዩት ህይወት ነው። ማንም ሰው ከነሱ በኋላ መጥቶ የእነሱን ያክል ቁርአንን አይገነዘብም። ለምን ቢባል ሊአነሁም ሁሙል ሙኻጠቡን አልአወል፣ የመጀመሪያው ቁርአን ያናገረው እነሱ ነው በቀጥታ፣ እኛን በተዘዋዋሪ ነው። ከነሱ በኋላ የመጣነውን ትውልዶች ቀጣይ ነው ያናገረው፣ ያው ለሁሉም ህዝብ ነው በሚል ማለት ነው እንጂ በቀጥታ ያናገረው እነሱ ነው። በል ሰበበ ኑዙል ሁሉ ሳይቀር የቁርአን የመውረጃው ሰበብ ሁሉ ሳይቀር ከነሱ ጋር እያያዛል። እነዚህ ሰዎች ቁርአን አልገባቸውም ማለት በጣም ከባድ ነው። በጣም ከባድ ነው። ለምን በቀጥታ የሚገናኙት እነሱ ናቸው እያለ ነው። በል አላህ ምንድን ነው ያለው? የሁድና ነሳራን ሲመክር ምን አለ? ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው አለ። ሰሃቦች ምን አለ? ፈኢን አመኑ የሁድና ነሳራ አይ ሙሽሪኩን፣ ሙሽሪኮች እናንተ ባመናችሁት አምሳያ ካመኑ አለ። ይኸውላችሁ የሰዎችን የኢማን ሚዛን የሰሃባዎችን ኢማን አደረገ አላህ። እናንተ ባመናችሁት አምሳያ እንደው 100% እሱን ካመኑ አለ ፈቀድ ኢህተደው ተቀንተዋል አለ። ቀናን መንገድ ይዘዋል። ይህ ማለት ምንድን ነው? የዚህ ንግግር ግንዛቤው እናንተ ባመናችሁት አምሳያ ካላመኑስ በቃ አልተመሩም፣ መንገድ አላገኙም። እነዚህ ሰዎች ወደ ጀነት የሚወስድ መንገድ አላገኙም ማለት ነው። ሰዎች ከሰሃቦች በኋላ የመጡ ሰዎች ሁሉ ቀናን መንገድ ይዘናል ማለት የሚችሉት ሰሃቦች ባመኑት ልክ ሲያምኑ ነው ማለት ነው። አለበለዚያስ ይሄ መንገድ አጉል ነው፣ አልተፈተሸም፣ አልታየም። የታየና የተጀረበ የተሞከረ መንገድ እያለ ሰው እንዴት ጫካ ይሄዳል? መንገድ ሊመነጥር እንዴት? ምን ማለት ነው? መንገድ ወጥቶልሃል እኮ ነው። መንገድ ወጥቶልሃል፣ በዛ መንገድ መሄድ ብቻ ነው። ጫካ መመንጠር አያስፈልግም። ሌላ ያልታወቀ ነገር ማምጣት አያስፈልግም። ሸሪዓ ውስጥ ራሱ በቂ ነው። ስለዚህ ወንድሞቻችንን የምንመክረው ይሄንና ይሄን መሰል ነገሮችን በጣም በርካታ ወደፊትም ልናያቸው እንችላለን። ሰለፎች ተገንዝበውታል። በእነሱ ጊዜ አልነበረም፣ ሊገባቸው አይችልም ይላል። እንዴት? ምን ማለት ነው? አላህ እነዚህን ምርጥ ትውልዶችን በማያውቁት ቋንቋ እንዴት ያወራቸዋል? ምን ማለት ነው? ይሄ እኮ በጣም ትልቅ የሆነ ኢፍቲራ አላህ፣ በአላህ ላይ ቅጥፈት ነው። ለምሳሌ ባህር እንደሚነድ ነዳጅ ነው ምናምን ብሎ ሊነግራቸው ሰሃቦች ስለማይገባቸው ዝም ብሎ እንዲሁ ነው የተወው። ይህ በጣም ኢፍቲራ ነው፣ ቅጥፈት እኮ ነው። አላህ እንዴት የማይገባቸውን ነገር ያወራቸዋል? የማይገባቸውን ነገር ማውራት ማለት እኮ በቁርአን ላይ ኢትሃም ነው። ቁርአን ሰዎቹ የመጀመሪያው ትውልድ የማይገነዘበውን ነገር ዝም ብሎ ተረት እንቆቅልሽ ማለት ነው፣ የማይፈታ ነገር። ይሄ አቅል ላይ በዒድ ነው፣ በጣም ሩቅ ነው። ሰዎች ይሄ መጠንቀቅ አለባቸው። ሀኡላኢ አበሩ ቁሉበ፣ ቀልባቸው ንጹህ የሆነ አላህ እኮ አውቆ ነው የመረጣቸው። ሰሃቦችን ሲመርጥ ካኑ አዕለመ ናስ ያለ እኮ ኢብኑ መስዑድ፣ ማንም አዋቂ ከነሱ በኋላ የእነሱን ያህል አዋቂ አይመጣም ማለት አይመጣም። አላህ መርጦ እኮ ነው እኽታረሁም ሊሱሕበቲ ነቢይ፣ ለመልእክተኛው ጓደኝነት ሲመርጥ ከትውልዱ ሁሉ መዞ ነው ያመጣው። ይህን ትውልድ ለምን ያመጣው ቢባል እውቀቱን አይቶ ነው። አቀሉ ተከሉፈ፣ ምንም የማያውቁት ነገር ውስጥ እናውቃለን ብለው አይገቡም ማለት ኢብኑ መስዑድ። የመጥረቅረቅ ኃይላቸው ዝም ብሎ ነው፣ ጊትረኝነት የለባቸው። ብዙ አይነት የሚመረጥላቸው ባህሪ አለ። ስለዚህ የሰለፎች መንገድ አስለም ወአሕከም፣ በጣም የተዋጣለት ሰላማዊ በል በእውቀት የተሞላ ነው። ይሄን አምኖ ቤት በኩል ሄዱ አባቶቼ ማለት አለብን እኛ። እነዚያ ቀደምት አባቶቼ ሰለፎች ቤት በኩል ሄዱ፣ የትኛው ነበር መንገዳቸው እያሉ መፈተሽ እንጂ አዲስ ነገር ብዙ ሊያታልለን አይገባም። ና እንመለስ። እናም ወኢዘ ልቢሓሩ ሱጅረት፣ ሱጅረት ልቢሓር ምንድን ነው? ተስጂር አልቢሓር ማለት ባህር ሲቀጣጠል አለ አላህ። የመጀመሪያው ተፍሲር ይሄ ነው። እንደ ሰለፎች ዘንድ የቅያም ቀን ሚን አሽራጥ ሰዓት ልኩብራ፣ ከትልልቅ የቅያማ ምልክቶች ውስጥ ባህር ይነዳል እያለ ነው አላህ። ግልጹ ይሄ ነው። ቃሉ ወኢዘ ልቢሓሩ ፉጅረት ማለት ትላንትም እንዳየነው አላህ ስብሓነሁ ወተዓላ ባህሮች ደግሞ ትላል ፉጅረት ብሏል። አንዱን አንዱ ላይ እንደሚያፈነዳና አንዱን በአንዱ ላይ እንደሚከፍት ነግሮናል። ወሀከዘ ልማዕና ያ ራሱ ነው የተፈለገው ብለዋል። ያዕኒ ቱፈጀሩ ልቢሃሩ ባዕዱሃ አላ ባዕድ፣ አንዱን በአንዱ ላይ ከፍተውና ተምላ ቢሃሮች ይሞላሉ። ያዕኒ ወልቀውሉ ሳሊስ ሱጅረት ልቢሃር አይ እክተለጠ ባዕዱሃ አላ ባዕድ፣ አንዱን በአንዱ ላይ ሲከፍተው ድብልቅልቅ ይላል። አላህ እንግዲህ ባህሩን ድብላልቅ ያደርገዋል፣ ጨዋማው ከጤነኛው ባህር። ይሄ አላህ ስብሓነሁ ወተዓላ ከቂያማ ውስጥ ከሚያሳያቸው ምልክቶች ናቸው። ወኢዘ ንፉሱ ዝውጀት፣ ሌላው ደግሞ ዝውጀት ንፉስ ነፍሶች ጥንድ ጥንድ በተደረጉ ጊዜ አለ። ነፍሶች ጥንድ የሚደረጉት እንዴት ነው በሚለው ዑለሞች ሰለፎቻችን የተለያየ ነገር ብለዋል። ዝውጀት ንፉስ አወለን ያኒ ቢአሽካሊሃ ወቢሽያዕቲሃ፣ ሁሉንም ነፍስ አሉ ዱንያ ላይ ከነበሩት ጓደኞቿ ጋር ያጣምራታል ማለት ነው። የዚያ ዕለት ወሳሊሁ መዓ ሳሊሕ ወልፋጅሩ ከዛሊከ መዓ ልፋጅር፣ አላህ የዚያ ዕለት ይሰበስባል፣ ሁሉንም ይሰበስባቸዋል። ልክ ቅያማው ላይ ሰዎች ዩሕሸሩ ናሱ መዓ አቅዋሚሂም አው መዓ መን ካነ ፊ አሽካሊሂም፣ ዱንያ ላይ እነሱን መሰል ከነበረ ሰው ጋር ይቀሰቀሳሉ። ለዚህ ነው የሷሊሆች ጓደኛ ሁኑ የምንባለው፣ ከሷሊሆች ጋር እንድንቀሰቀስ። አላህ ቁርአን ላይ ምን አለ? ወኩንቱም አዝዋጀን ሰላሳ ፈአስሓቡ ልመይመነቲ ማ አስሓቡ ልመይመነ ወአስሓቡ ልመሽአመቲ ማ አስሓቡ ልመሽአማ ወሳቢቁነ ሳቢቁን። ሶስት ጥንድ ናችሁ አለ። ቂያማ ሲቆም ሶስት አይነት ጥንድ ትሆናላችሁ። የቀኝ ሰዎች አላችሁ፣ የግራ ሰዎች አላችሁ፣ ሙቀረቦች ደግሞ አሉ፣ ባለመዋሎች አላህ ዘንድ በጣም ሙቀረብ የሆኑ አልፈው የሄዱ። በእንደነዚህ ሶስትን እሱን ነው የሚያስታውሰን አሉ ሙፈሲሮች። ያኔ የትኛዋም ነፍስ ከመሰሎቿ ጋር ትጣመዳለች፣ አላህ ያስጠጋታል። ሌላ ቦታም ላይ አላህ ስብሓነሁ ወተዓላ እነዚያን የካዱ ሰዎችን እሕሹሩ ለዚነ ዘለሙ አዝዋጀሁም አለ። እነዚያ በዳዮችን ከሚስቶቻቸው ጋር ቀስቅሷቸው፣ ያኔ አብረዋቸው ከነበሩ በዙልም ላይ አብረዋቸው ከነበሩ ሰዎች ጋር ቀስቅሷቸው። የሚቀሰቀሱት ከእነዚያ ሰዎች ጋር። እዚህም አላህ ስብሓነሁ ወተዓላ ወኢዘ ንፉሱ ዝውጀት ነፍሶች በተጣመዱ ጊዜ አለ፣ ያኔ ከመሰሎቻቸው ጋር ለማለት ነው። ወልቀውሉ ሳኒ ሁለተኛው ቀውል ወኢዘ ንፉሱ ዝውጀት ነፍሶች ሲጣመዱ ማለት አሉ ነፍስ የተጣመደችው ከስጋዋ ጋር ነው። ሒነ ልባዕት ስትቀሰቀስ ነፍስን አላህ ሲለቅ ስጋን ያበጅላትና ከስጋዋ ጋር ትጣመዳለች። እሱን መጣመድ ነው። አይ ዝውጀት ማዕል አጅሳድ ከጀሰዱ ጋር ከስጋ ጋር ከአካል ጋር መጣመዷ ነው። አላህ ዝውጀት ብሎ የጠቀሰልን አሉ። ወኢዘ ልመውኡደቱ አይ ልመድፉነቱ ዙልመን፣ ወኢዘ ልመውኡደቱ እነዚያ በበደል የተቀበሩ ሴት ልጆችን ሱኢለት በተጠየቁ ቀናት። እንግዲህ አረቦች ታውቃላችሁ ሴት ልጆቻቸውን ካኑ ያዕተቢሩነሁና ዓራን እንደ ነውር ይቆጥሯቸው ነበር። ከማ ቃለሁ ያኒ ጅምሁር ዑለማ በል ታሪካቸውም ይሄ ነው። አረቦች ሴት ነውርን ነው ወደኛ የምታመጣው ብለው ያምናሉ። ነውርን፣ መጥፎ ነገር፣ ስለዚህ ታስደፍረኛለች በሚል ሴትን ልጅ እስከነ ነፍስ ይቀብሩ ነበር። በል ገለው አይደለም፣ ስቃይዋን ሊያበዙ እስከነ ነፍስ ይቀብራሉ። እስልምና ከልክሏቸዋል። አልሐምዱሊላህ አስጣላቸው። ያው እንግዲህ ከእስልምና መምጣት በኋላ ሴት ልጅም ሆነ ወንድ ልጅ ለብዙ ምክንያት ይቀብሩ ነበርና አንደኛ ድህነት ፍራቻ ይቀብራሉ ልጆቻቸው። ድህነት ፍራቻ ልጅን ይገሉ ነበር። ምን አበለዋለሁ፣ እንዴት አድርጎ አሁን ያለቅስብኝ ነው ወይ ብለው ማለት ነው። ሁለተኛ ነገር ሴትን ይዛ የምትመጣውን ነውር በመፍራት እንደዚሁ እስከነ ህይወቷ ይቀብሩ ነበርና አላህ ምን አለ? ወኢዘል መውኡዳ ያቺ የተቀበረች ሴት ልጅ ሱኢለት ትጠየቃለች። የምትጠየቅ ጊዜ አለ። በምትጠየቅ ጊዜ ምን ተብላ? ቢአይ ዘንቢን ቁቲለት፣ በምን ወንጀልሽ ነው የተገደልሽው ተብላ ትጠየቃለች። በምን ወንጀልሽ ምን አድርገሻቸው? ይሄ እንግዲህ እንደምታውቁት አላህ ስብሓነሁ ወተዓላ እዚህ ጋር እሷ ትጠይቃለች ሲል ገዳዩዋን ለማስፈራራት ነው። ለገዳዩዋ ከባድ ነገር እንደሚጠብቀው ለማሳየት ነው። ያው ነፍስን የገደለ ከባድ ነው። ነፍስን የገደለ በጣም ከባድ ስለሚሆን ማለት ነው። ናም ወኢዘ ሱሑፉ ኑሽረት፣ አሁንም ወኢዘ ሱሑፉ ሱሑፎች በሆኑ ጊዜ አለ፣ ያኒ የስራ መዝገቦች፣ የሰው ልጆች በዱንያ ላይ የሰሩት የመልካምና የመጥፎ የስራ መዝገብ ኑሽረት በተዘረጋ ጊዜ ልልሒሳቢ ለሒሳብ ሲዘረጋ አለ አላህ። ለሂሳብ ይዘረጋል። ተዘርግቶ አላህ ይሄንን ለምን ሰራኸው፣ ይሄን እንዴት ሰራኸው፣ ይሄ በዚህ ነው፣ ይሄ እንዲህ ነው እያለ ይተሳሰባል። የዚያን ቀን አለ። እነዚህ ሁሉ ቅያማን የሚያመላክቱ ናቸው። እስካሁን ጀዋቡ አልመጣልንም፣ ወይም አረፍተ ነገሮቹ እስካሁን የምናሳርፍበት ነገር አልመጣም። ወኢዘ ሰማኡ ኩሽጠት፣ ሰማይ ደግሞ ኩሽጠት በተገሸለጠች ቀን አለ። ያኒ ቱዛሉ ከማ ዩዛሉ ሰቅፉ አሉ። ጣሪያ ብድግ አድርገው ሰዎች እንደሚያስወግዱት አላህ ሰማይን ያስወግዳል። አይ ቱንዛ ግፍፍ አድርጎ ያነሳል፣ እንደ ብርድ ልብስ እንደሚገፈፍ ያኒ ኑዚያት ማለት ነው። ኩሽጠት መገሽለጥ ግሽልጥ አድርጎ እንደሚያነሱ ሰማይ ተገሽልጣ በተወረደች ጊዜ አለን አላህ። ወኢዘል ጀሒሙ ጀሀነም ደግሞ ያቺ በጣም የጋለች ጀሀነም ደግሞ ሱዒረት በተቀጣጠለች ጊዜ አለ። ያኒ እንደ አዲስ ተዳፍና ቁጭ ያለችው ጀሀነም ቱሰዓር አሉ። በምንድን ነው የምትሰዓረው? ቢገضብ ላሂ ወልኸጣያ አው ቢኸጣያ በኒ አደማ፣ በሁለት ነገር ትቀጣጠላለች አሉ እሳት። አንደኛ በአላህ ቁጣ፣ ሁለተኛ በሰዎች ወንጀል ተቀጣጥላ እንደገና ትነሳለች። ያ በተነሳች ጊዜ ለማን? ሊአዕዳኢ ላሂ ዐዘ ወጀል፣ ለአላህ ጠላቶች፣ ለአላህ ጠላቶች ጀሀነምን ባቀጣጠልን ጊዜ አለ። ወኢዘ ልጀነቱ ወከዛሊከ ኢዘ ልጀነቱ ጀነት በሆነች ጊዜ ኡዝሊፈት አይ ቁሪበት ለማን? ሊአውልያኢ ላሂ ለአላህ ባሪያዎችና ወዳጆች ጀነት ቅርብ ሆና አላህ ባቀረባት ጊዜ ባቀረባት ቀን እያለ ነው። እነዚህ ሁሉ ነገሮች በሆኑ ጊዜ ነው እስካሁን የጠቀስናቸው ነገሮች ተቅሪበን ወደ 14 አካባቢ ምልክቶችን ጠቀሰ። እንደምታዩት ወደ 14 አካባቢ ምልክቶች ጠቀሰ አላህ። ወደ 13 አካባቢ ምልክቶች ጠቅሶ ምን አለ? እንደዚህ በሆነ ጊዜ፣ እንደዚህ በሆነ ጊዜ፣ እንደዚህ በሆነ ጊዜ ምን ይሆናል? ዓሊመት ነፍሱ ማ አሕደረት፣ ዓሊመት ነፍሱ ማ አሕደረት። ይሄ ሁሉ በሆነ ቀን ዓሊመት ታውቃለች አለ ነፍሱን፣ የትኛውም ነፍስ ማ አሕደረት ያቀረበችውን ታውቃለች። በዱንያ ላይ ይዛ የመጣችው ሰዋኡን ካነ ሚን ኸይር አው ሚን ሸር፣ ጥሩም ይሁን መጥፎ የሚገባት ያለት ነው። ያለት ይገባታል። ይዛ የመጣችው ነገር ይገባታል። ልክ ሌላ ቦታ ላይ አላህ የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሙሕደራ አለ። ወማ ዐሚለት ሚን ሱእ ተወዱ لو أن بينها وبينه أمدا بعيدا። ስትሰራው የኖረችው ነገር ዱንያ ላይ ስትሰራው የኖረችው ነገር አላህ የዚያን ዕለት ነው የሚገባት። ልክ ቀርቦ ስታየው የሰራችው ኸይር የሰራችው ሸር እነዚህ ነገሮች በተከሰቱ ዕለት ያቀረበችውና አቅርቢ ተብላ እንግዲህ ዱንያ ሙሉ ስትኖር ኖራለች። የሰራችውን ነገር አቅርባ ይዛ የምትመጣበትና የምታውቅበት ቀን ነው። ዓሊመት ታውቃለች። እያንዳንድ ነፍስ የማንኛውም ሰው ነፍስ ማ አሕደረትሁ ሚን ኸይሪን አው ሸር፣ ከጥሩም ሆነ ከመጥፎ ያቀረበችውን ይዛ የመጣችውን ነገር የምታይበት ቀን ነው። አላሁ ስብሓነሁ ወተዓላ የዚያን ዕለት በርካታ አያዎች አሉ።
የሰው ልጅ የሰራውን ነገር አይቶ የሚርቅበት የሚመኝበት በል እንዲያውም ማለት ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ፣ መጥፎውን በተለይ መጥፎ የሰራችውን ነገር በእሱና በእሷ መካከል እንደው በጣም ረጅም ርቀት በኖረ ብላ ትመኛለች። ስታየው አሁን ይሄንን የሰራሁት ምን ስሆን ሰራሁት እያለች ማለት በነዳ እንደው ምን ሆኜ ነው፣ እንዴት እንዲህ አይነት ነገር ደፈርኩ፣ አላህ እንደው ማላገኘው መስሎኝ። ታዲያ ምን ዋጋ አለው? የዚያ ዕለት ብትጸጸት ብታለቅስ ዋ ምንም ጥቅም የለውም። አላህ ለዚህ ነው የዚያን ዕለት ታየዋለች። ይሄ እንግዲህ ከባድ ከባድ የሆነ ማስፈራሪያ ነው። ሰዎች ዛሬ እዛለት ሊያዩት የሚጠሉትን ነገር ዛሬ መስራት የለባቸው። እዚያ ዕለት አላህ ፊት ሊሰሙት ሊያዩት የሚጠሉትን ነገር ዛሬ ላይ መከወን እንደሌለባቸው እየመከረ ነው ማለት ነው። እንግዲህ እነዚህ ትልልቅ የሆኑ የቅያማ ምልክቶችን አላህ ሱብሓነሁ ወተዓላ ደርድሮ ወደ 13 አካባቢ ምልክቶችን ካስቀመጠ በኋላ ምን ላይ ነው ያሳረፈልን? እንዲህ በሆነ ቀን፣ እንዲህ በሆነ ቀን፣ እንዲህ በሆነ ቀን፣ እንዲህ በሆነ ቀን የሰራችሁትን ታያላችሁ ነው። የሰራችሁትን ታያላችሁ። ና
فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين.
نعم يقول فلا أقسم بالخنس በተደጋጋሚ እንዳለፈልን لا أقسم ሲል لا صلة ናት ብለናል። يعني تزاد بما هو كذلك أو بأمثال هذه الكلمات أو الألفاظ እንዲህ አይነቱ ቃላት ላይ ተጥላ እንደምትመጣ አይተናል ማለት ነው። لا أقسم ሲል አልምንም አይደለም፣ لا نافية አይደለችም፣ زيادة ናት። يعني تزيده التوكيد ጽናትን የምትጨምር ቃል ሆና ትነበብና أقسم ነው ማለት እምላለሁኝ አለ አላህ። እምላለሁ ብሎ በምንድን ነው የምምለው? بالخنس الجوار الكنس፣ بالخنس በኹነሶች እምላለሁኝ አለ። وهي الكواكب تفسير الأول ኮከቦችን ነው። በእነዚያ ኮከቦች እምላለሁኝ አለ። الخنس التي يذهب ضوءها وتختفي ቀን ቀን أي بالنهار ቀን ላይ ብርሃናቸው ጠፍቶ በሚደበቁ፣ ሌት ላይ ተመልሰው ወደ ቦታቸው በሚመጡና ብርሃናቸው በሚታይ። ይህንን ሲገልጸው الخنس وهو التراجع ወደ ኋላ ማለትና በብርሃኑ መክሰም ነው። ይሄም ቀን ላይ ነው። الخنس وهو التراجع وذهاب الضوء የብርሃን መጥፋት ነው። እናም ቀን ላይ ብርሃናቸው ዞር በሚሉ ከዋክብትና እንዲሁም ደግሞ الجوار የሚንቀሳቀሱና الكنس أي التي تأوي إلى منازلها ومطالعها ወደ መውጫዋና ወደ ቦታዋ ሌት ሲሆን የምትመለስ በእነዚህ አይነት ከዋክብት እምላለሁኝ አላ። وهذا هو التفسير الأول ለከዋክብት የተሰጠ ባህሪ ነው የሚለው ኩነስና ኹነስ። الخنس هو التراجع ነው ብለናል። والاختفاء الكنس ኩነስ ብትሉ وهو الرجوع إلى المأوى ወደ ቦታው መመለስ ነው። ወደ ቦታው መመለስ ያኛው ማፈግፈግ ነው፣ ወደ ኋላ ማለት ያኔ ብርሃኑ ጠፍቶ እንደማይታዩ ለመግለጽ ነው። والتفسير الثاني كما جاء كذلك عند السلف ሁለተኛው ደግሞ أقسم بالخنس وهم الظباء وبقرة الوحش የዱር እንስሳዎችን ነው። በዱር እንስሳዎች አላህ سبحانه وتعالى እየማለ ነው። የዱር እንስሳ አይተን ከሆነ የሆነ ሰዓት ከሰው አይን ይሰወሩና ይጠፋሉ። ሌት ሲሆን ወደ ማእዋቸው ወደ ማደሪያቸው ይመለሳሉ። ጫካና ሾካማ በሆነ ቦታ ላይ አውሬ እንዳይደፍራቸው ይገባሉ። ያንን ነው ኩነስ ብሎ የገለጸው ይላል። አልኹነሱ ሲል ደግሞ ወከዛሊካ ጃሪ መሆናቸውን ሯጭ መሆናቸውንና ተንቀሳቃሽ መሆናቸውን ገልጿል። በከዋክብት ቦታ እነዚህን እንደ አንድ ተፍሲር ይጠቀማሉ። ሁለቱንም ብንል አላህ ስብሓነሁ ወተዓላ በፍጡሮቹ ነው የማለው። ባሉት ፍጡሮች በከዋክብትም ይሁን እንዲሁ በዚባ እና በቀረል ውሑሽ እንዳለው ማለት ነው። በዱር እንስሳዎች መማሉን እየገለጸልን ነው ማለት ነው። ይህን ካለም በኋላ ወለይሊ ኢዛ አስዓስ ሌላ የመሐላ አይነትም እንዲሁ ያመጣልናል። ወለይሊ በሌሊትም እምላለሁኝ ኢዛ አስዓሰ አይ ኢዛ አድበረ ከመክታረሁ ኢብኑ ጀሪር ጠበሪ እንደመረጡት ጠበሪ እንደመረጡት ወለይሊ በሌሊት እምላለሁኝ ኢዛ አድበረ ያኒ ኢዛ አድበረ ظላሙ ጨለማው ሄድ ባለ ጊዜ ያኒ ሊነጋ በተቃረበበት ሌሊት እምላለሁኝ ማለት ነው አሉ። ሊአነ አልዓስዓስ ወሁወ አልኢድባሩ በሚል ፈስረው ነው። ላኪን ሌሎቹ ወለይሊ ኢዛ አቅበለ ብለው ፈስረዋል። በተቃራኒው ሌት በመጣ ጊዜ እምላለሁኝ ለምን ሲባሉ ወሱብሒ ኢዛ ተነፈስ እያለ ነውና ሱብሂውም ተንፈስ ባለ ጊዜ በሱብሂ እምላለሁ ወይም በፈጅር እምላለሁ። ያው እንግዲህ ፈጅር ተንፈስ አለ የሚባለው ኢዛ ጃአ ዲያእ ነው፣ ብርሃኑ ሲመጣ ማለት ነው። ብርሃኑ ሲመጣ። ስለዚህ ይህ ማለት ሌት ሲመጣና እንዲሁም ደግሞ ቀን ሲመጣ ለማለት ነውና ሁለቱ ተቃራኒ ነገሮች አንድ ላይ የሚሄዱበት በርካታ ቦታ አለ። والليل إذا سجى والنهار إذا تجلى አይነት አሉ ኢብነ ከሲር። ያኒ ሁለቱም በተቃራኒ ጎን ለጎን ማውራት የተለመደ ነው በቁርአን ውስጥ። ያኒ ሌት ሲመጣ ቀን ደግሞ እንደዚሁ ሌትንና ቀንን ማለት ነው። ስለዚህ والصبح إذا تنفس የቀንን መምጣት ነው የሚነግረን። እንዲሁ ደግሞ والليل إذا عسعس የሚለው ደግሞ የሌሊትን መምጣት ነው። ስለዚህ أقبل የሚለው ተፍሲር የተሻለን እንመርጣለን ይላሉ ኢብነ ከሲር رحمه الله። المهم ወደዚህም ሆነ ወደዛ በሁለቱም ሰለፎቻችን ተፍሲር ማለት ነው የተፈለገው ነገር ምንድን ነው ቢባል አላህ سبحانه وتعالى በሌሊትና በቀን መማል ነው። በሌሊትና በቀን መማል ነው። ሌሊቱ እየመጣም ይሁን እየሄደ ቀኑም እንዲሁ ደግሞ ሲመጣ በእነዚህ ሁኔታዎች አላህ سبحانه وتعالى እየማለ ነው ማለት ነው። إنه መሐላው ምንድን ነው የተማለበት ነገር? جواب القسم መሐላው ለምን አስፈለገ ብትል إنه أي هذا القرآن ይሄ እኮ እናንተ ውሸት ነው ሙሐመድ እንዲሁ አልወረደበትም ከጌታው ዘንድ ራሱ የጻፈው ነው የምትሉት ቁርአን إنه لقول رسول كريم لقول رسول كريم أي لتنزيل رسول كريم የዚያ كريم የሆነው መልካም የሆነው وكذلك شريف ተብሎ ተፈስሯል። كريم የላቀና ልቅና ያለው መላኢካ ይዞት የወረደው የአላህ ቃል ነው። ቁርአን የአላህ ቃል ነው። إنه لتنزيل لقول رسول كريم ነው አለ። ይህን የቁርአን አያ እንደምታውቁት አህባሾች እንዲሁም በተሰውፍ መንገድ ላይ ያሉ ሁሉ ይሄን የቁርአን አያ ሲረዱ የተረዱበት መንገድ በጣም አደገኛ ነው። በጣም አደገኛ ነው። እንደ መረጃ የሚያመጡትና ሹብሃ የሚጥሉበት ትልቅ አያ ነው። ትንሽ ይሄን ሹብሃ አስመልክቶ ትንሽ ነገር መባባል ይፈልጋል።
እነሁ ቁርአን እንደምታውቁት እነሱ ዘንድ የአላህ ቃል አይደለም ይላሉ። ቁርአን ሳይሆን የአላህ ቃል ግንዛቤው ነው የሚሉት። ያኒ ጅብሪል ከአላህ ንግግር ተረድቶ የመጣውን ነገር ነው ለነቢዩ መሐመድ የነገራቸው እንጂ የአላህ ቃል በፊደልና በድምፅ አይገለጽም ስለሚሉ ማለት ነው። የአላህ ቃል በድምፅና በፊደል አይገለጽም። ስለዚህ ይሄ የዚያኛው ማዕናው ነው። የአላህ ቃል ለሚባለው ነገር ማዕና ነው። ወላሂ መጀመሪያ ወደዛ ሩዱድ ሳንገባ በፊት የሚያወሩት ነገር ራሱ ለብዙ ሰው ግልጽ አይደለም። ያኔ ትንሽ እንቆቅልሽ ነው። መጀመሪያ ዑለሞች ምን ይላሉ? እንዲህ አይነት ፍልስፍና ውስጥ አላህ ይሄ ሁሉ ኡመት እንዲህ አይነት ፍልስፍና ተነግሮ የማይገባ ነገር ውስጥ ይዞት አይገባም። ለምን? ቁርአን ማለት ይላሉ የአላህ ቃል። አላህ ምንድን ነው ያለው? ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። ቁርአንን አለ ለሰዎች ትውስታ ማስታወሻ ይሆን ዘንድ ቀላል አድርገነዋል። ቀላል ሁሉም ሰው የሚገባው ሞኝና ብልጥ በእኩል ፍጥነት ይረዱታል ይላል። ይሄኛው ሞኝ ስለሆነ ቁርአን አይገባው፣ ይሄኛው ደግሞ ብልጥ ስለሆነ ቁርአን ይገባዋል የሚባል ሰው የለም ይላል። የተነገረው ቀላል ማዕሉማቶቹ፣ ግንዛቤዎቹ፣ አስተምህሮቶቹ የቁርአን ሁሉም ሰው ቢነገረው የሚረዳው ነው። እንዲህ አይነት እንቆቅልሽ የሆነ ነገር ለሰዎች ጠንከር ይላል። አላህ ሰዎች የማይረዱትን ነገር አያወራቸው፣ የሚረዱትን ነገር ነው የሚያወራቸው። የመጀመሪያው መነሻ ይሄ ነው ይላል። ቀጣይ እነሁ ለቀውሉ ረሱሊን ከሪም ነው አለ ይላሉ እነሱ። የእሱ ቃል ላለመሆኑ ነው መረጃቸው። ይኸው የጅብሪል ቃል ነው አለ። እንደምታውቁት ይሄ አንጻራዊ ነው። ሱና ሰዎች ምን ይላሉ? ይሄ አንጻራዊ ነው። እንዴት? ለምሳሌ አንድ ሰው አንድን ሰው መልእክት ቢልከው እዛ ቦታ ላይ መልእክቱን መጥቶ የሚናገረው ሰውዬ ማለት ነው የሰሙት ሰዎች ይሄው እንዲህ እያለህ ነው ይሉት የለም። ለምሳሌ አልገባኝም ቢል እከሌ እኮ እንዲህ እንዲህ ያለ ዕቃ ላክልኝ ብሎሃል ብሎ መልእክት ተላከለት። ምን አልክ አልከው። ሌላው አጠገብህ ያለው ሰውዬ አይ እንዲህ እንዲህ እያለህ ነው ቢልህ እንዲህ የእሱ ንግግር ነው ብለህ ትወስዳለህ እንዴ? የተላከውን ነው እንዲህ ያለህ እያለህ እኮ ነው። ይሄ ማንም ብዙ እንትን አያስፈልገውም፣ ባሕስ አያስፈልገውም። አላህ እያለ ያለው እኔ ልኬው የተናገረው ንግግር ነው ነው። እኔ ልኬው የተናገረው ንግግር ነው። ሰውየው መልእክተኛ ሆኖ የተናገረው ንግግር መልእክተኛ ሆኖ አምጥቶ ለአንተ ሲነግርህ እሱ አሁን መናገሩን ስናይ እኮ የእሱ ንግግር ነው። ሐቂቃ ነው አይደለም? እሱም እየነገረህ እኮ ነው። ግን መሰረቱ የዚያ ንግግር መሰረት ከየት ነው የመጣው ይባል ከየት ነው? ከላከው አካል ነው። ምን ይሄ ምንም እኮ ፍቺ የለውም፣ ምንም ፍቺ የለውም። ስለዚህ እዚህ አድርሶ መጥቶ ለአንተ መንገሩን ስናይ ያስቸሱ ንግግር ሊሆን ይችላል አንጻራዊ። ላኪን ግን የንግግሩ ባለቤት ማን ነው በመሰረታዊነት የሚለው ነገር ሲነሳ ግን የአላህ ንግግር ነው። አምጥቶ ግን ስለነገረ ያኔ መልእክተኛ ከመሆኑ አንጻር ሲታይ ግን የዚህ መልእክተኛ ንግግር ነው። ለዚህም ብሎ ረሱልን ራሳቸው የረሱል ንግግር እንደሆነም ጠቅሷል ቁርአን፣ የጅብሪል ብቻ ሳይሆን إنه لقول رسول كريم وما هو بقول شاعر። ሌላ ቦታ ላይ እዚህ ቦታ ላይ إنه لقول رسول كريم ذي قوة አለ። ይሄ ጅብሪልን የፈለገበት። ሌላ ቦታ ላይ ሙሐመድን ፈልጎ ይሄ እኮ የሙሐመድ ንግግር ነው አለ። ተመልከቱ፣ እናምታታቸዋለን። ምን ብለን እናንተ የምትሉት የጅብሪል ንግግር ነው? አዎ። እዛ ቦታ የሙሐመድ ንግግር ነው ብሏል አላህ። ስለዚህ የሁለታቸው ንግግር ነው የምትሉት? አዎ። ይሄን ካመኑ ለሁለቱም አላህ የሁለታቸው የጅብሪልም የሆነ የሙሐመድ ንግግር ነው ያለው። አሁን ማድረሳቸው ታይቶ ነው። አሁን ሲያደርሱት ለሰው ሲያደርሱት ስለሚናገሩት ሳትናገር አታደርስም። ያ ታይቶ እንጂ በመሰረታዊነት ግን ንግግሩ የአላህ ስለሆነ ነው። ነገም አንተ ስትናገር የመልእክተኛውና የአድራሹ ሰው ንግግር ይሆናል። ስለዚህ አንተ ንግግር ነው አንልም። መሰረቱ ያንተ አይደለም። አንተ ተልከህ ነው፣ መልእክተኛ ነህ። ለዚህ ብሎ ቁርአን ውስጥ የጅብሪል ንግግርም ተብሎ ተገልጿል፣ የሙሐመድን ንግግር ተብሎ ተገልጿል። እነሱም ያመጡት ቢባል ኖሮ የአንድ ሰው ሊሆን የሚችለው። ስለዚህ እነሆ ለቀውሉ ረሱሊን ከሪም የዚያ የተከበረው የመላኢካ ምንድን ነው አለ?
ንግግር ነው ሲል ስላደረሰው ነው። ከአላህ ዘንድ አምጥቶ ለሙሐመድ ስለሰጠ ነው። ይሄ ወደ እሱ ኢዳፋ የተደረገው ማለት ነው። ለቀውል ረሱል ከሪም ከሪሙን ነው አለ፣ ዚ ቁወቲን ነው አለ። የዚያ መላኢካ ንግግር ነው አለ። ያ መላኢካ እኮ ዚ ቁዋ የኃይል ባለቤት ነው አለ። በጣም ኃይል ያለው መላኢካ ነው አለ። ወሚን ቁወቲሂ አሉ ዑለሞች ሲፈስሩ ኃይሉን ካሳየበት ቦታ አንዱ አሉ ጅብሪል ኃይሉን ካሳየበት ቦታ አንዱ አሉ አነሁ ረፍዐ ቁራ ሉጥ አሉ። የሉጥን መንደሮች በርካታ መንደሮች ነበሩ፣ ሉጥ የተላከባቸው መንደሮች። ረፈዐሃ ኢለ ሰማ በአንድ ክንፉ ማለት ነው ሰቅስቆ እንደ ቂጣ አነሳና ወደ ላይ ሐታ ዩስማዕ ኑባሁ ኪላቢሂ የውሻቸው የተለያየ እንስሳቸው ድምፅ ለሰማይ ቤት እስኪሰማ ብድግ አድርጎ እንደ ቂጣ ገልብጦ ወደ ላይ ነው የደፋው። ይሄ እንግዲህ ካለው ቁዋ አላህ ከሰጠው ቁዋ ያሳየበት ነው ይላል። ወከዛሊከ አህለከ ቀውመ ሰሙድ የሰሙድን ህዝቦች ይላል። የሰሙድን ህዝቦች የሰሙድ ህዝብ ማለት አላህ ቁርአን ላይ ሲጠቅሳቸው በጣም መን አሸዱ ሚና ቁዋ ከኛ በላይ ኃይል ያለው ማን ነው ያሉ ናቸው። ማን ከኛ በላይ ኃይል አለው? ተራሮችን በስተው ቤት የሰሩ ሲነገር ቂሰሳቸው በአንድ እጃቸው ዛፎችን የሚነቅሉ አላህ ስብሓነሁ ወተዓላ እንዲህ አይነት ኸልቅ አድርጎ ፈጥሯቸው ነበር። ላኪን ማን ከኛ በላይ ኃይል አለው ስላሉ ያጠፋቸው በጣም ሰውን ያጠፋል በማይባል ነገር አላህ ቁዋውን በጅብሪል ማለት ነው ያሳየበት ነው ይላሉ። የጅብሪል ቁዋ ከታየባቸው ቦታዎች አንዱ የሰሙድ ህዝብ እንዴት እንደጠፉ አላህ ምንድን ያለው? ፈአማ ሰሙደ ፈሀደይናሁም ፈስተሐቡ ልዐማ አለ። አላህ እነዚህን ሰዎች ሲያጠፋቸው ምንድን ነው? ቢሰይሐትን ዋሂዳ በአንድ ጩኸት ነው ያጠፋው። ጩህባቸው አለ ጅብሪል ሲጮህባቸው እርር እንግዲህ ሰው በጩኸት ይጠፋል ብሎ የሚያስብ ሰው የለም። ላኪን እነዚህን ህዝቦች አላህ በጩኸት ዚ ቁዋ የኃይል ባለቤት ነበር አለ። ዚ ቁወቲን ዒንደ ዚል ዐርሽ መኪን ዒንደ ዚል ዐርሽ የአርሹ ባለቤት ዘንድ አላህ ዘንድ ማለት ነው መኪኑን ነበር አለ። መኪን ማለት አይ ዙ መካነትን ወሪፍዓትን ዓሊያ በጣም ከፍተኛ የሆነ ደረጃ ያለው በጣም ከፍተኛ ደረጃ ያለው መላኢካ ነው። የእሱ ንግግር እኮ ነው ብሎ ለሁኔታው ክብር እንድንሰጥ ነው። ለሁኔታው ጠንከር ያለ እይታ እንዲኖረን የቁርአንን መምጫ ነገረን ማለት ነው። ለተንዚል ነው እሱ ይዞት የወረደ ነው። ሙጣዒን ነው ያ ጅብሪል አለዚ ቱጢዑሁ ልመላኢካ መላኢካዎች የሚታዘዙት ነው፣ ይታዘዙታል። እንደሚታዘዙበት ካሳዩ ቦታ አንዱ ይላሉ ሂነማ ዑሪጀ ቢነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ይዞ የውመል ሚዕራጅ የወጣለት ወደ ሰማይ ቤት ሲወጣ የሰማይ ቤቶችን ሁሉ ባንኳኳና እንዲከፍቱ ባዛቸው ጊዜ አለ በቀጥታ ነበር የሚከፍቱለት። ትእዛዙን የሰማይ ቤት መላኢካዎች እንደሚያከብሩ አላህ ሙጣዕ ነው። ወከዛሊከ ወሚን አምሲለቲሂ ይታዘዙት ከነበረው ትእዛዝ ቀንጨብ አድርገው ሲያመጡ ሊኸዘነት ጀሀነም ለጀሀነም ዘበኛ በር ክፈት ብሎት አስከፍቶ ረሱልን እንዲያዩ አድርጓል። ወከዛሊከ ሊኸዘነት አልጀና ለጀነትም እንደዚሁ በራፍ አስከፍቶ ሁሉም መላኢካዎች ካኑ ዩጢዑነሁ ይታዘዙት ነበር ለጅብሪል ማለት ነው። አሚን ነው ደግሞ አለ ሙጣዒን ተመ አይ ፊ ሰማ እዛ በሰማይ ቤት ደግሞ አሚን ነው ታማኝ ነው ታማኝ ነው። ፈሊዛሊከ እኽቲራ ተመረጠ ይላል ሊልወሕይ ለወሕይ የተመረጠው ካለው ታማኝነት ሌሎቹ አይታመኑም ማለት ነው። ላኪን እሱን አላህ መርጧል፣ አሚን ነው ብሎታል። ታማኝ የሆነ ሐታ አነሁ አማናውን ካሳየባቸው ቦታዎች ይላል መላኢካዎች ጅብሪል ወሕይ ተሰጥቶት ወደ አንድ ነቢይ ሲወርድ ጥያቄ ይጠይቃሉ። ቁርአን ላይ እንደተገለጸው የአላህን ቃል ሰምተው ሁሉም ራሳቸውን ስተው ይወድቃሉ። ወድቀው ከተነሱ በኋላ ምን ይሉታል ለጅብሪል? ማዛ ቃለ ረቡና፣ ጌታችን አሁን ምንድን ነው ያለው?
ብለው ይላሉ። ምንድን ነው ያለው? ምንድን ነው የተናገረው? በድንጋጤ ወድቀን ነበር፣ አልሰማንም። ምንድን ነው ያለው ብለው ይላሉ። ጅብሪል አንድ ነገር ነው መልሱ ይላሉ። ቃለ አልሐቅ፣ እውነትን ነው ያለው እያለ ይወርዳል። ምን እንዳለ አይነግራቸው። ለምን? አሚን ታማኝ ነው። እዛ ኢላ ሐይሱ ማ አመረሁ አላህ፣ አላህ ያዘው ቦታ ድረስ እስኪደርስ አንድ ነገር ብቻ ነው የሚናገረው። ቃለ አልሐቅ፣ ሐቅን ነው ያለው እያለ ይላል። መላኢካዎቹ ምንድነው ሐቁ ብሎ አይጠይቁትም አሉ። ምንድነው ሐቁ አይሉትም። ለጓደኞቻቸውና ላልሰሙ ሲነግሩ ማዛ ቃለ ረቡና ሲሏቸው እነሱ የቁሉ ልሐቅ፣ ሐቅን ነው ያለው እያሉ ነው የሚነግሩት። ሐቅን ነው ያለው፣ ጌታችን ከሐቅ ውጭ አይናገርም። ይሄ የአማና ጥግ ነው ይላል። አማና ነው። لأنه كان أمينا في الوحي. نعم. وما صاحبكم بمجنون፣ ወደ ረሱል ዞረ። وما صاحبكم ጓደኛችሁ እኮ አይደለም፣ ይሄ ከእናንተ ጋር የሚኖረው ሙሐመድ አይደለም። بمجنون أي مجنون እብድ አይደለም። እናንተ እንደምትሉት የማያውቅን ነገር የሚያውቀውን ደባልቆ የሚያወራ እብድ አይደለም። በፍጹም እብድ አይደለም። አላህ ስብሓነሁ ወተዓላ ሌላ ቦታ ላይ እንዳስቀመጠው እስኪ ተማከሩበት ብሏል። ተማከሩ መትና ወሱላሳ ወሩባዕ እየሆናችሁ ቆማችሁ አንድ አንድ ሁለት ሁለት ሆናችሁ ቆማችሁ እንደው በጓደኛችሁ ላይ እብደት እንዳለ እስኪ ተማከሩ። እውነት እብድ ነው የሰው እናንተን ወደ ጀነት ስለጠራ كيف تتهمونه بالجنون እንዴት በእብደት ትጠረጥሩታላችሁ? በፍጹም እብድ አይደለም። ولقد رآه بالأفق المبين፣ ولقد رآه እብድ ነው ብለው እንዲያደርጉ ያደረጋቸውን አንድ ነጥብ አነሳላቸው። እሱ ምንድን ነው? እንግዲህ ማታ መናም አይተው አላህ ስብሓነሁ ወተዓላ በየቅዛ ማለት ነው ወደ ሰማይ ቤት እንዲያርጉ አድርጓቸዋል። ረሱል አድርገው መጥተው በዛሬቱ ሌሊት ቤተል መቅዲስ ፍልስጤን ሄጄ አሉ። ከዚያ በኋላ ወደ አላህ ዘንድ ሄጄ ሰላት ተሰጥቶኝ መጣሁኝ ብለው ጠየቁ፣ ነገሩ ለሰው። ኧረ ግን እኛ በ2 ወር 3 ወር እኮ ነው የምንሄደው፣ አንተ እንዴት በአንድ ሌሊት ሄድከው? በመናምህ ነው አይደለም፣ በእውኔ ነው። ይሄ ነገር በእውኑ ስለሆነ እነሱ ይሄን ያነሰቡ ኢለል ጅኑን ወደ እብደት አስጠጉት፣ ወደ እብደት አስጠጉት። ይሄ አንተ በቃ እንትን ብለሃል ማለት ነው፣ ጤናማ አይደለም። ይሄን ስላለ ረሱል ምን አለ? ወማ ሳሂቡኩም ቢመጅኑን፣ እብድ አይደለም፣ አብዶ አይደለም፣ እውነቱን ነው። ወለቀድ ረአሁ በእርግጥ አይቶታል ጅብሪልን። ወለቀድ ረአሁ ቢልኡፉቅ ልሙቢን ግልጽ በሆነው የሰማይ አድማስ ላይ ተመልክቶታል። ያው እንደምናውቀው ረሱል ጅብሪልን ያዩት ሁለት ጊዜ ነው ይላል። አላህ በፈጠረው ሁኔታ በፈጠረው መልክ ያዩት ሁለት ጊዜ ነው። አንዱ በጥሓ ላይ ነው፣ መካ የበጥሓ ሜዳ ላይ ልይህ ብለው አስፈቅደው አዩት። ይሄ ነው ይላሉ የመጀመሪያው ነው እንጂ የውመል ኢስራ ፍልስጢን ሄደው የአረጁ ዕለት አይደለም። እሱ ሁለተኛው ነው። እዛ ላይም ነግሮናል። ወለቀድ ረአሁ ነዝለተን ኡኽራ ብሏል። በድጋሚ ሁለተኛ አየው ብሏል። እንግዲህ አድጋሚውን ነው። ይሄ ግን ለመጀመሪያ ጊዜ ሲያየው ለመጀመሪያ ጊዜ ባየው ምን አለ? ወለቀድ ረአሁ በእርግጥ አይቶታል። ያላየውን ነገር አይቻለሁ ብሎ አይደለም ያለው። ቢልኡፉቅ ልሙቢን ግልጽ በሆነው የሰማይ አድማስ ላይ ተመልክቶታል። ይሄንም ይላሉ ሚን መጥሊዕ ሸምስ ነው፣ በፀሐይ መውጫ በኩል ነው ብቅ ያሉት። በዚያ በኩል ምንም እንኳ እንግዲህ ከፍተኛ የሆነ ግዝፈት ቢኖረው ረሱል ሰለላሁ ዐለይሂ ወሰለም የተመለከቱትን እየነገረ ነው። ወማ ሁወ ዐለል ገይቢ፣ ወማ ሁወ መልእክተኛው ደግሞ አይደለም ዐለል ገይቢ አይ ቢአኽባሪ ልጉዩብ የሩቅ ሚስጥሮች በሆኑ ወሬዎች ላይ መሰለን አልወሕይ ወልቅያማ ወከዛሊከ አልቂሰስ ሚን አልአንቢያ የድሮ ሰዎችንና ከማንኛውም ሰው ወይም ከተራው ሰው ሩቅ የሆኑ ነገሮች ላይ ወማ ሁወ ዐለል ገይብ በሩቅ ሚስጥሮች ላይ እንዲሁም ከቁርአን አስተምህሮቶች የመጡ ዋህዮች ላይ ቢضኒን በኺል አይደለም። ሙሐመድ ስስታም አይደለም፣ በእውቀቱ የሚሰስት አይደለም። በተሰጠው የሩቅ ሚስጥር እውቀት ላይ አይሰስትም። ሊአነሁ ካነ ዩዓሊሙ ናሳ ሰውየን በእኩል ነበር የሚያስተምረው። ደሃ ሀብታም የለም፣ ሰዎች ተለያይተው መጡ የለም። ካነ ዩዓሊሙ ናስ ሀከዛ በል ማ ካነ ሊባቢሂ በዋበን ይላሉ።
ሲያስተምር ረሱል ሰለላሁ ዐለይሂ ወሰለም ለቤቱ አጥር ግቢ እንኳን ዘበኛ አልነበረውም። ምስኪኑም ያለውም ሰው ገብቶ የቸገረውን የዲን መስአላ እንዲጠይቅ በዋብ የለውም። እንደ ንጉስ ሀገር እንደሚመራ ሰው guard የለውም። نعم وما هو على الغيب أي بأخبار الغيوب وكذلك الوحي وكذلك القصص ሌሎችንም ታሪኮችና መሰል ነገሮችን ሁሉ ከአላህ ከተገኙ እንጂ ሌላ መገኛ የሌላቸውን አስተምህሮቶች በኺል አልነበረም፣ ስስታም አልነበረም። ሙሐመድ ካን የብዙሉ ላስ ለሰዎች ይለግስ ነበር የነበረውን እውቀት። እንዲህ አይነት ሰው አይደለም። በሌላ አቀራር ወማ ሁወ ዐለል ገይቢ ቢظኒን ظኒን ተብሎ ተቀርቷ ይላል። አይ ገይሩ ሙተሀም እናንተ እንደሚሉት ተጠርጣሪ አይደለም። በእብደት የሚሆን በውሸት በሌላ ነገር የሚጠረጠር ሰው አይደለም። ሙሐመድ ንጹህ ሰው ነው። ይህን አለንና ወማ ሁወ ቢቀውል ሸይጣን ረጂም ቁርአንን ደግሞ እናንተ እንዳላችሁት የሰይጣን ንግግር አይደለም። ወማ ሁወ አይደለም እሱ ቢቀውል ሸይጣን ረጂም አይ መልዑን ወልሙብዓድ አን ረሕመቲላህ ከአላህ እዝነት ከተባረረው ሸይጣን የተገኘ አይደለም። ቁርአን ካለ ረሕማን የመጣ እንጂ ከጌታችሁ ዘንድ የመጣ እንጂ። እንደምታውቁት ሌላም ቦታ ላይ አላህ የእነሱን ጥርጣሬ ተከትሎ ሰይጣን ነው የሚያናግረው ሙሐመድን የሚሉ ሰዎች ነበሩና ነው። የእነሱን ጥርጣሬ ተከትሎ አላህ ብሏል፣ ወማ ተነዘለት ቢሂ ሸያጢን ሰይጣኖች ይዘው አልወረዱም ቁርአንን። ወማ የንበጊ ለሁም ወማ የስተጢዑን አይገባቸውም፣ አይችሉም። እንዲህ ያለ ከላም ይዘው ሊወርዱም አይችሉም፣ አይገባም ብሎ ነው ረድ ያደረገው። ሀከዛ እንደዚሁ እዚህ ቦታ ላይ መጣና ምን አለ? ወማ ሁወ ቢቀውል ሸይጣን ረጂም የዚያ የመልዑን የተረገመው የሰይጣን ቀውል አይደለም ቁርአን በፍጹም ሊሆን አይችልም። ፈአይነ ተዝሀቡነ አንቱም ወዴት ነው የምትሄዱት? አላህ ጥያቄ ይጠይቃል። ወዴት ነው የምትሄዱት? ያኒ ምን ሀዘ አልቁርአን አለዚ ለሁ በያን ወውዱህ ወሁዳ ከዚህ ፍንትው ካለ ሐቅ ለሰው ልጆች ቅራቻ ለሰው ልጆች ገለጻ ከያዘው ቁርአን ወዴት ነው እየሄዳችሁ ያላችሁ? እንዴት ነው በነፍስ ወለድ እንዲሁ ዝም ብላችሁ ነፍስያችሁን ተከትላችሁ እንዲሁም የምትሄዱት ወዴት ነው? ከማ ቃለ አቡበክር ረዲየላሁ ዐንሁ እነዚያ የአረብ ቀባኢሎች ማለት ነው የከፈሩ የአረብ ቀባኢሎች የሙሰይሊማን ንግግር ይዘው በመጡ ጊዜ አቡበክር ምን አሉ? ፈአይነ ተዝሀቡ አው ፈአይነ ተዝሀቡነ ቢዑቁሊኩም አቅላችሁን ወዴት እየወሰዳችሁ ነው? እንዴት እናንተ ቁርአንና ሌላን ንግግር መለየት ያቅታችኋል? ምን ሆናችሁ ነው? ከጌታችሁ ዘንድ የመጣን ንግግርና የሰይጣን ወሬ ነው የጠንቋይ ወሬ ነው ወይም ደግሞ እንዱ አሳጢር አልአወሊን የድሮ ሰዎች ተረት ነው ለማለት ምንድን ነው ያበቃችሁ? ወዴት ነው እየሄዳችሁ ያላችሁ? ተመለሱ። መንገድ አይደለም። ሐቅን ሰው ካየ በኋላ ካወቀ በኋላ ካነበበ በኋላ ከገባው በኋላ እንዴት ነው ከዚህ ርቃችሁ እየሄዳችሁ ያላችሁ? ከቁርአን ወዴት ነው የሚካሄደው እያለ አላህ ይጠይቃል። ፈአይነ ተዝሀቡነ إن هو إلا ذكر للعالمين። ቁርአን እኮ إن هو أي ما هو እሱ እኮ አይደለም إلا ذكر للعالمين أي لجميع الناس ለሰዎች ሁሉ ምክር እንጂ ሌላ አይደለም። ቁርአን እናንተ እንደምትጠረጥሩት አይደለም። ምክር ነው። ለማን? ለዓለም ህዝብ፣ للعالمين ለዓለማቱ ሁሉ ህዝብ ምክር ነው እዚህ ውስጥ ያለው። ትመከራላችሁ ወይ እናንተ? እውነት አእምሮ ኖሯችሁ ቆም ብላችሁ የምትመከሩ ሰዎች ናችሁ። የምትመከሩ ከሆነ ይሄ ምክር ነው፣ ምክር እንጂ ሌላ አይደለም አለና ይሄ በወረደ ጊዜ ቀጥሎ ምን አለ አላህ ሱብሓነሁ ወተዓላ ሊመን ሻአ ሚንኩም ነው ግን አለ። ምክርነቱ ከእናንተ ለፈለገ ነው። ምን አን የስተቂማ ቀጥ ማለት ለፈለገ ሰው፣ ቀጥ ማለት በነፍስያ በሸይጣን እንደፈለገ መጥመዝመዝ ሳይሆን ቀጥ ብሎ ለመቆም ለፈለገ ሰው ምክር ነው አለ። ኢነማ ነዘለት ሀዚሂ አያ አሉ። አላህ እንዲህ ባለ ጊዜ አቡ ጃህል መጣና ረሱል ይጨቀጭቁት ስለነበረ አጎቶን አቡ ጃህል ምን አላቸው ይባላል። ኢዘን ወልአምሩ ለና ምርጫ ተሰጥቶናል ማለት ነው አላሉ አቡ ጃህል። ያኒ إن شئنا نستقم وإن شئنا لم نستقم፣ ከፈለግን እንቀናለን፣ ካልፈለግን እንተወዋለን። ለምን ትጨቀጭቀናለን? አላህ እኮ ምርጫ ሰጥቻለሁ እያለ ነው። يعني لمن شاء منكم أن يستقيم ለፈለገ ሰው መቅናት ለፈለገ ሰው ይችላል እያለ ነው አላህ።
ምርጫ ተሰጥቶናል ማለት ነው አሉ። እንግዲህ እነዚህ ፋጅሮች በዚህ መልክ ተረዱ። ይሄን ሲል ነው አላህ መልስ ሰጠዋል። ምን አለ? ወማ ተሻኡና፣ እናንተ እንደፈለጋችሁ መቼ የምትፈልጉት ነገር ነው። ዛሬ ልቅና፣ ምን ነው እንደዛ ከሆነማ ሰዎች ልቅና ብለው ቢቀኑ፣ ልቅና እኔ ጥሩ ሰው መሆን እፈልጋለሁ ቢሉ ኖሮ፣ እንዳሉት ቢቀኑ እኮ ከኛ ውስጥ እስኪ ጥሩ ሰው መሆን የማይፈልግ አለ አለ እንዴ? የለም እኮ። ሁሉም ሰው ጥሩ ሰው መሆን ይፈልጋል። ቀና ሰው መሆን ይፈልጋል። ግን በእጁ አይደለም፣ በእጁ እኮ አይደለም። እሱ ቀና ሰው ለመሆን መስራት የሚጠበቅበትን ነገር ቁርአን አመላክቶታል። ቁርአን አመላክቶታል። ጥሩ ሰው መሆን ትፈልጋለህ? አዎ። መቅናት ትፈልጋለህ? እነዚህ እነዚህ እነዚህን ስራ ብሎሃል ቁርአን። በመስራት ሂደት ውስጥ የአንተ ጥረት ይጠየቃል፣ እርግጥ ነው። ግን ጉዳዩ በአንተ እጅ አይደለም። አላህን ተለማምጠህ የምታመጣው ነገር ነው። ተለማምጠህ ሰግደህለት ለምነኸው ተማጽነህ የምታመጣው ነገር ነው መቅናት። ለዚህ አላህ ምናል ወማ ተሻኡነ፣ በፍላጎታችሁም አይሆንም፣ እናንተ ስለፈለጋችሁም አይሆንም። ወማ ተሻኡነ ኢላ አን የሻ አላህ፣ አላህ ፈልጎት እንደሆነ እንጂ አለ። የእናንተን መቅናት ራሱ እናንተ ስለፈለጋችሁ ሳይሆን አላህ ፈልጎት ከሆነ ነው። ኢላ አን የሻ አላሁ ረቡል ዓለሚን፣ የዓለማቱ ጌታ አላህ ፈልጎት ስለሆነ ነውና የምትቀኑት እኔን ጠይቁኝ፣ አቅናኝ በሉ፣ አቅናኝ በሉ፣ ተዋደቁ፣ ለምኑ፣ ተማጸኑ። ያኔ ነው የምትቀኑት እንጂ እንዳሁኑ እንደ አቡ ጃህል ስለተመጻደቃችሁ ምርጫው የኛ ነው ስላላችሁ አይሆንም። መቼ ሰው ልቅና ብሎ ቀና? የትኛው ሰው? እርግጥ ነው ከአንተ ቆራጥ የሆነ ውሳኔ ይፈልጋል። መለወጥ አለብኝ ብሎ መወሰን አለበት። አንድ ሰው መለወጥ አለብኝ ብሎ መወሰን አለበት። ግን ከዚያ በኋላ ፈልየስተዒን ቢላህ፣ በአላህ ይታገዝ፣ በአላህ ይታገዝ፣ እገዛን ከአላህ ይጠይቅ። አንድ ሰው በራሱ ቅናቻ ላይ ኢምቲናን ማድረግ አይችልም፣ ወይም መመጻደቅ አይችልም። እኔ ካልኩኝ አደርገዋለሁ ቢል ውሸት ነው፣ አያደርገውም። ኢንሻአላህ እኔ ወስኛለሁ አላህ ያግዘኝ ብሎ ለአላህ መስገድ አለበት፣ ለአላህ መለማመጥ አለበት። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ